አባት ሺ ቃላት ደርድሬ አውጥቼ አውርጄ አባት ሚለውን ቃል ላስውበው በእጄ አጣሁለት ለሱ ለክብሩ ሚመጥን ውለታውን ከፍሎ ህመሜን የሚያድን። መቼም አልረሳውም ያኔ ጨቅላ ሳለው ለኔ ብለህ አንተ ነፍሴን ደስ እንዲለው አምሮቴ እንዲሰምር አምሮትህን ትተህ የሰው ፊት ሳትፈራ ተበድረህ መጥተህ ስንት ሆንክልኝ ለኔ እኔን ደስ እንዲለኝ ነገዬ እንዲያምር መኖር እንዲያስችለኝ። ስሜ ነህ አባቴ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። አትጨነቁ ከተሰኘው መጽሐፍ በክፍል 10 መጥቼላችኋለሁኝ። Like share እያደረጋችሁ አዳምጡ ነው የምላችሁ። ኢንሻአላህ ቀጥላለን። አንድ ለአንድ እንድታመልኩት ብሎ አላህ በምድር ላይ አስገኛችሁ። ለፈጠራችሁ ጌታ ስገዱ፣ አታጋሩ በአምላካችሁ። ዱንያ የስራ ሀገር ናት፣ በርቱና ዝሩ አዝመራ። ነገ ምርመራ አለ፣ ውጤት ይሰጣል ባሂራ። በእስልምናችሁ ኑሩ፣ ተገዢ ሁኑ ለመመሪያው። መጨረሻችሁ ያበራል፣ መጨረሻችሁ ያበራል። ቁርአን ሐዲስ ነው መገምገሚያው። ሃይማኖታችሁን እወቁ፣ አቂዳችሁን አስተካክሉ። ካሰባችሁት ሀላል ሁኑ፣ ስነ ምግባራችሁ ይመር። ቆይታችሁ ጊዜያዊ ነው፣ ቆይታችን ጊዜያዊ ነው። ቀናችንም በቁጥር ትንፋሻችን ያበቃል፣ እድሜያችንም በአጭር። ቆይታችሁን ጨርሳችሁ ከአላህ እስክትገናኙ እሱ እንዳላችሁ ኑሩ፣ በዱንያ ጥቅም አትሞኙ። መልከ ጸባይ ይኖራችሁ፣ ፈጣሪ ሰውን ታተርፋላችሁ። የመልእክተኛው ጎረቤት በጀነት ትሆናላችሁ። ቢያገኛችሁ ሙሲባ ቢደራረብ መከራ እስኪያልፍ ያልፋል በሉ፣ ተስፋ አትቁረጡ አደራ። ያላችሁበት ድሎት የተሰጣችሁ ጸጋ በእጃችሁ በመቆየቱ መኖሩን እንዳትዘነጉ። ለጥቅም አታጎብድዱ፣ ውሸት አትናገሩ፣ ስለ እውነት እደሩ፣ ስለ ሐቅ መስክሩ። የሰው ሚስጥር ጠብቁ፣ አትናገር ብላችሁ አትናገሩ። በወሬ አትመላለሱ፣ በጥርጣሬ አታውሩ። ዘረኝነትን ራቁ፣ ወገኝተኝነትን አስወግዱ። ሰውን በሰውነቱ አክብሩ፣ ፍትሃዊነትን ልመዱ። በግፈኞች ስራ አትግኑ፣ መንገዳችሁን አትከተሉ። የቲሞችን አትበድሉ፣ ደካሞችን አታግሉ። የሰው ሞራል ጠብቁ፣ በልብሱ ጫማ ሰው አትለኩ። ኩራተኛ ጀነት አይገባም ካሁኑ እንድታውቁ። ከትርፍ ንግግር ተጠበቁ፣ ምላሳችሁን አርሙ። መጥፎ በጥሩ መልሱ፣ ክፉን በደግ አክሙ። በውሸት አትማሉ፣ ራሳችሁን አታታሉ። ስትሸጡም ሆነ ስትለውጡ አላህ ያይናል በሉ። ያልሆናችሁትን ነን አትበሉ፣ ጉረኝነት ይቅርባችሁ። ነገ ማፈር ይመጣል ይበረታል ሽሽታችሁ። የማትችሉትን ቃል አትግቡ፣ የማትሰሩትን አታውሩ። የገባችሁትን ቃል ሙሉ፣ የቀጠራችሁትን አክብሩ። የሰው ልጅ አታነውሩ፣ በሐሴትም አትወንጅሉ። ንጹህ ሙስሊም ሴት ዝሙተኛ ናት አትበሉ። ያዩትን ሁሉ አይወራም፣ የሙስሊም አይብ ሰትሩ። የተናገራችሁትን ሲጠራ ነገ ሰው ፊት እንዳታፍሩ። ሀያ ትህትና ይኖራችሁ፣ ፈገግታ አይለያችሁ። መልካም ጸባይ ይስጣችሁ ዘንድ አላህን ለምኑ እባካችሁ። ከተሰጣችሁ ስጡ፣ ካላችሁ ነገር አካፍሉ። ጉልበትና እውቀታችሁ አላህ በሚወደው አውሉ። በሁሉም ስራዎች ውስጥ ንያችሁን አሳምሩ። ዱንያን ስትከተሉ አሄራችሁን እንዳታጡ። አንድነት አደጋ ላይ ነው፣ ለማሰባሰብ እንድትሰሩ። ፈተና በየቦታው በዝቷል፣ ለማበደር እንድትጥሩ። የሌላን ሀሳብ አትጣሉ፣ ፈትዋን አትዳፈሩ። አደጋው ከባድ ነው፣ ሰውን ለማክፈር አትቸኩሉ። ተማርን ብላችሁ ሰው አትናቁ፣ ባልተማረ አትሳቁ። በመላችሁ አትደነቁ፣ ከአዋቂ በላይ አዋቂ አለ። እወቁ፣ አውቆ አጥፊ ምከሩ፣ የጠመሙትን በጥበብ ጥሩ። የድንን አደራ እንዳትሰርቁና የድን አደራ እንዳትረሱ፣ ቀንና ሌሊት እንድትሰሩ። ሰውን መክበር ካለባችሁ ተቅዋ ይሁን ሚዛናችሁ። ትዳር በመያዝ ካለባችሁ ኢማን ይሁን መስፈርታችሁ። አላህ ከሚፈራ ወዳጃችሁ ሁሉም ይብዛ ትርፋችሁ። መልካም ኢማን ጓደኛ ያዙ፣ ጀነት ይሆናል መንገዳችሁ። ግንኙነታችሁ ጠንክሮ መዋደዳችሁ እንደበዛ አሰላሙ አለይኩም የሚለው ቃል በመካከላችሁ ይብዛ። ህመማችሁ ተካፈሉ፣ ሰዎች ሁሉ ወደዷቸው፣ በዱዓ እንዳትረሷቸው፣ ባላችሁ ነገር አግዟቸው። በጎሳ በዘር በቀለም ሰዎችን አትመድቧቸው። ጥቁር ሆነ ነጭ የአደም ልጆች ናቸው። ኢስላም ያለ ስራው ተወንጅሏል፣ መልካም ዝናው አስመልሷል። ሙስሊም ያለ ድርጊቱ ስሙ ጠፍቷል፣ የጠፋው ስም አድሷል። ቀንና ሌት ተማሩ፣ ሙስሊሞችን አስተምሩ። ቁርአን ሱና ተበድሏል፣ ብዥታውም እንዳጠሩ። ቁርአን ሱና ተበድሏል፣ ብዥታው እንዲታጣሩ። በአላህ መንገድ ላይ ስለመኖር፣ በአላህ መንገድ ላይ መታገል ጂሃድ ሲባል ጽንሰ ሀሳቦች ጠፋባቸው፣ በቁጥር ቃል የማይባሉ። ሙስሊም አላግባብ ሆነ የነፍስ ግድያ ወንጀል ላይ ተሰማሩ። ዛሬ ሙስሊም ሲባል በሌሎች ወገኖች ዘንድ የሚፈጠረው ምስል ሌላ ነው። አሸባሪ፣ ነፍሰ ገዳይ፣ ሰው ገድሎ ጀነት እገባለሁ ብሎ የሚያስብ ጨካኝና አረመኔ። በዚህም የተነሳ ዓለም ላይ ነገሮች ሁሉ ተበላሹ። ሰዎች በተለያየ ምዕራባዊ ሂጃብ ሲያዩ አይናቸው ይቃጠላል። ጺም ማሳደግ በጥርጣሬ ይመለከታሉ። የእስልምና መልካም ስሙ ጠልሽቷል። ኢስላም ማለት ሰላም ነው የሚለውን ቃልም አባባል ጥያቄ ውስጥ ከተውታል። የሽብር ስም ሲነሳ ሙስሊም አብሮ ይነሳል። ዛሬ ላይ በልማት፣ በእድገት፣ በትምህርት፣ በንባብ፣ በበጎ አድራጎት፣ ህይወትን በማደስ ስራና የመሳሰሉት የተሻለው ስራ እየሰራ ያለው ማህበረሰብ የሌላ ሃይማኖት ተከታይ ነው። ይህ በእርግጥም ህይወት መንገድ ስለመሆነ አያጠራጥርም። መገንባት ህይወት ነው። በተለይ የሰውን ልጅ መገንባት ኋላ ቀርነትን በጦርነት፣ በረሃብ፣ በመሀይብነት በምሳሌነት የሚጠቀሱ ዳግም ሙስሊም ሀገራት ናቸው። በዛሬው ዓለም አይሁድ ከአይሁድ ጋር ሲጋደል፣ በሰይፍ አንገት ለአንገት ሲቋረጥ፣ በእሳት ወንድሙን ሲያቃጥል፣ የቦምብ ውርጅብኝ በገዛ ወገኑ ላይ ሲወረውር አንመለከትም። ሂንድ፣ ቡድሂስት ይሁን ሲክና የሌላ ሃይማኖት ተከታይ አንድ በሌላኛው አምላክ ቦታ ላይ ጥቃት ሲያደርስ፣ መስጊድ ሲያፈርስ፣ አሊያም ፈጣሪያቸውን በመለመን ላይ የሚገኙ አማኞች ላይ አደጋ ሲያጥል አናስተውልም? ይህ ሁሉና ከዚያ የባሰ ነገር ግን የሙስሊም ዓለም እንመለከታለን። በአላህ ከማጋራት ከሽርክ ቀጥሎ በክፋቱ በሁለተኛ ደረጃ ነው በተቀመጠው የነፍስ ግድያ ወንጀል መሆኑ ይታወቃል። ይኸውም አስከፊ ድርጊት ግን ዛሬ በሶሪያ፣ በኢራቅ፣ በሊቢያ፣ በአፍጋኒስታን፣ በሶማሊያ፣ በየመን፣ የግብጽ፣ በሌሎች ሙስሊሞች እንደዋዛ ሲፈጸም ይታያል። አንድ ሙስሊም የገዛ ወንድሙን ለስደት ሲያደርገው ወይም አላሁ አክበር እያለ የሙስሊሙን አንገት ሲቆርጥ፣ በጥይት ሲደፍነው እንመለከታለን። የሚዲያ ነዳጅ ተጨምሮ ገዳዩን ለተመለከተ ሁሉ በእጅጉ ያሳዝናል። ቁርአን አንዲትን ነፍስ ያላግባብ መግደል ሰዎችን በሙሉ እንደ መግደል ነው ብሎታል። አልማኢዳ 32። ከዚያም ሌላ በርካታ ቦታዎች ላይ ከባባድ ማስጠንቀቂያዎች አስተላልፏል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አንድ ሙስሊም በሌላው ላይ ሰይፍ ካነሳ ገዳዩም ተገዳዩም የእሳት ናቸው ይላል ብለዋል። ነፍስን መግደል በሰው ልጅ ላይ የሚያስደርሰው ትልቅ የስነ ልቦና ተጽዕኖ በሚገልጹት ሀዲሶች ደግሞ አንድ ሙስሊም ሁሌም ሰላማዊ የተረጋጋ በሆነ ህይወት ውስጥ ነው የሚኖረው፣ አግባብ ባልሆነ መልኩ የሰው ልጅ ደም እስካላፈሰስክ ድረስ ብለዋል። ይህ ሁሉ ነፍስ ማጥፋት ጉዳይ እጅግ ከባድ መሆኑን የሚያሳይ ነው። አንዳንድ ጊዜ በጸጸትና በቁጭት እጠይቃለሁ።
ከሙስሊም መንግስት ውጭ የራሱ ጦር አሰማርቶ ሆን የውጭ ጦር ወደ ሀገር ውስጥ ማስገባት፣ ሰላማዊ የሆኑትን የራስ ዜጎች በቦምብ የሚጨፈጭፉ፣ ህጻናት ደካሞችን በጅምላ የሚፈጁ፣ ህጻናቶችና የመኖሪያ መንደሮችን እንዳልነበር የሚያደርግ መንግስት አይቻለሁ ወይም ሰምቻለሁ። ታውቃላችሁን? ከሙስሊም መንግስቶች በምድር ላይ በሺዎች የሚቆጠሩ ሰላማዊ ሰልፎች በአንድ ፈጅር በርካቶች ለእስር የዳረገ፣ በያዛቸው እስረኞች ላይ ደግሞ ስቃይ የሚያበዛ፣ የሞት ፍርድ እንደ ምስክር ወረቀት የሚያድል አይቻለሁ። ይህ ሁሉ ትዕይንት በሌላ ሳይሆን በሙስሊም ሀገራት ውስጥ የሚከናወን ነው። ይህ ድርጊት ድኑን በመጠበቅ ስም፣ ሽብርተኝነት በመከላከል ሽፋን፣ አገርን ደህንነት በማስጠበቅ ስበብ የሚፈጽሙት ነው። ዛሬ ሙስሊም ዓለም ላይ የሚታየው ይህ ነው። ይህን ውሃ ሃይማኖት የሚታደግ ጀግና ጠፍቷል። እስልምናን ሙስሊምን አስቀድሞ የሚታገል መሪ ብርቅ ሆኗል። ቀድመት ደጋግ ሙስሊሞች እንኳን ለሙስሊም ለሌላ እምነት ተከታይ ጭምር ከለላ ሆነው መብታቸውን ጠብቀውላቸው ኑሯል። በነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ዘመን ታላቁ ነቢይ መናገሻ በሆነችው የመዲና ከተማ ሙስሊሞች፣ ክርስቲያኖችና አይሁዶች ለዘመናት አብረው ኑረዋል። እንዴት ከተባለ በሃይማኖት ማስገደድ ስለሌለ ወደ ቀናው የእስልምና መንገድ ጥሪ የሚደረገውን በጥበብና በመልካም ምክር ስለሆነ፣ በሃይማኖት ጉዳይ ሲከራከሩ እጅግ በአማረ ስነ ምግባር ስለሆነ ነበር። በዚህ የተነሳ በርካታ ሰዎች በእስልምና ሃይማኖት ተማርከው ወደ እስልምና ገብተዋል። አላህ ሱብሓነሁ ወተዓላ የሰውን ልጅ ምድር ላይ ያስገኘው ለመልካም ዓላማ ነው። በዋናነት አምልኮ፣ የምድር ልማት ይህን መልካም ዓላማ ይፈጽሙ ዘንድ አላህ ሱብሓነሁ ወተዓላ የሰውን ልጆች በምድር ላይ ምትክ እንደሚያደርግ ለመላእክቶች በገለጹት ጊዜ መላእክት ጠየቁ፣ የሰው ልጅ በምድር ላይ በጥፋት ይሄዳልን? ደምንም ያላግባብ ያፈሳልን? በማለት የአልበቀራ ምዕራፍ ቁጥር 30። አላህም እርሱ የማያውቁትን ነገር እንዳለ ለመላእክቱ ነገራቸው። ብቻ ከዚህ የምንረዳው ቁም ነገር የሰው ልጅ ነፍስ የተከበረች መሆኗን በግድያ ወንጀል ፍጡራንን ሁሉ እንዴት እንደሚያሸማቅቁ ነው። አላህ መልካም ነውና መልካም ስራን ይወዳል። እስልምና የሰውን ልጅ ደም ገዳይ እንደ ቀላል ጉዳይ አልተመለከተም። በትንሳኤ ቀንም በሰዎች መካከል የመጀመሪያው ፍርድ የሚሰጠው በደም ገዳይ ነው። እስልምና ገና ከጅማሮው የደም ጉዳይ አክብዶታል። ከእስልምና ትላልቅ ዓላማዎች መካከል አንዱ የሰው ልጅ ነፍስ መጠበቅ ሆኗል። ልብ ይላል፣ ጂሃድ ሲባል በአላህ መንገድ በቻሉት ሁሉ መታገል ነው። የአላህ መንገድ መልካም የተባለ ነገር ሁሉ ነው። በጥሩ ማዘዝ ነው፣ ከመጥፎ መከልከል ነው፣ መመርም ነው። መማርም ሆነ ማስተማር ለሰው ልጅም ሆነ ለፍጡራን ሁሉ ጠቃሚ የሆነ ነገር ማድረግ፣ ልጅን በጥሩ ስነ ምግባር ማሳደግ፣ ለማህበረሰቡ ሰላም፣ ደህንነት ዘብ መቆም፣ እኒህ ሁሉ ከጂሃድ የሚቆጠሩ ናቸው። እንደ ኢስላም አስተምሮ ትልቁ መስዋዕትነት ማፍረስ ሳይሆን መገንባት ነው። ሰው ለአንድ መልካም ነገር ራሱን መስዋዕት ያደርጋል እንደሆነ ሞት አይባልም። ጥሩ ስራ ሁለተኛ እድሜ ነው። እንደ ኢስላም አንድ ህይወት ያኖረ ዓለምን ሁሉ እንዳኖረ ነው። አላግባብ የገደለ ዓለምን ሁሉ እንደገደለ ነው። እርጥብ ነፍስ ላላት አካል የሚደረግ መልካም ነገር ሁሉ ምንዳ አለው። በመልካም ነገር ወደ አላህ ለመድረስ የሚያደርገው ጉዞ ሁሉ ጂሃድ ነው። በአንድ ወቅት ሶሃቦች አንድ ገዘፍ ያለ ሰው ተመለከቱ። ጡንቻቸውን አይተው ቋመጡ፣ ግዝፈቱ ተመለከቱ፣ ጎመዡ። ወይ የአላህ መልእክተኛ ሆይ፣ ይህ ሰው ጥንካሬው ለአላህ መንገድ ቢያውለው ኑሮ አሉ።
ማጣጣል የማያውቁትና ማስደንገጥ የማይነካቸው ነቢይ ግን ሶሃቦቻቸውን ሰሟቸው እንጂ አልተቆጧቸውም። በመጨረሻም እንዲህ በማለት አረሟቸው። ትናንሽ ልጆችን ለማሳደግ የሚሮጥ ከሆነ እሱ በአላህ መንገድ ላይ ነው። በእድሜው የገፋ ወላጆች ኑሮት እነርሱን የሚንከባከብ ከሆነ በአላህ መንገድ ላይ ነው። ነፍስን ስርዓት ለማስያዝ የሚሮጥ ከሆነ በአላህ መንገድ ላይ ነው። ለይሉኝ ብሎ እየተመጻደቀ የሚወጣ ከሆነ ያኔ በሸይጣን መንገድ ላይ ነው። ጦብራኒ እንደዘገቡት በእርግጥም የትኛው ይሆን የሚከብደው፣ በአላህ መንገድ ላይ መኖር ወይስ በአላህ መንገድ ላይ መሞት? ቀድሞ ታላቅ የሳዑዲ ሙፍቲ የነበሩ ሸህ ኢብኑ ባዝ ረሂሙላህ እንዲህ ይላሉ። በዚች ምድር ላይ ለድኑ ግልጋሎት ራሱን አሳልፎ የሰጠ ሰው በድካምና በእንግልት ተቸግሮ ሊኖር ይችላል። ነገር ግን ታላቅ ሰው ይሆን ኖሯል። ታላቅ ሆኖም ይሞታል። ታላቅ ይሆንና ይቀሰቀሳል። በአላህ መንገድ ላይ መኖር በአላህ መንገድ ላይ ከሞተ በእጅጉ ይከብዳል። አላህ ሆይ በዲንህ ላይ ከሚኖሩት ከሚሞቱት አድርገን። አሚን አሚን ያ ረብል ዓለሚን። እስቲ አላስረዝመው፣ ዛሬም ዝጋ ልጨርስላችሁ፣ ነገ በክፍል 11 እመጣለሁ። እንግዲህ ሱብሃንአላህ እንደምታዩት እስልምና ሰላም ነው። በእኛ ሃይማኖት አብዛኛውን ጊዜ ጂሃድ ላይ እንደዚህ አስመስለው የሚወጡ ሰዎች እና ሙስሊም ገዳይ ነው እንደሚባለው አይደለም። ሙስሊም ገዳይ አይደለም። ሙስሊም ሰላም ነው። አንድን ነፍስ ያጠፋ ሰው የዓለምን ሕዝብ እንዳጠፋ ነው የሚቆጠረው በእኛ ማለት ነው። ወይም አንድን ነፍስ ያተረፈ የዓለምን ሕዝብ እንዳተረፈ ነው የሚቆጠረው። ይህን ማወቅ አለብን ማለት ነው። እና እስልምናችንን የሚያዘንን ነገሮች ብናይና ብናዳምጥ ብንማር ብዙ ነገሮችን መለወጥ እንችል ነበረ። መረዳዳትን፣ መተጋገዝን፣ መተቃቀፍን፣ ሁሉን ነገሮች በጣም ደስ በሚል ሁኔታ ነው እዚህ መጽሐፍ ላይ የተገለጹት ሀቂቃ ማለት ነው። ልብ ነው የጠፋው። የሚያስተምር ሞልቷል። እርግጥ የሚማር ነው ያጣ ነው። አላህ ይጠብቀንና አላህ ኸይሩን ነገር ይምራን። አውቀውም ከሚያጠፉት ሳይሆን አውቀው ቀጥተኛውን መንገድ ከሚይዙት አላህ ያድርገን ነው የምለው። እና እህቶቼ አዳምጡ፣ እናዳምጥ፣ እንማር። ጥሩ ነገር ቀርቦልን ጥሩን አልፈን ወደ መጥፎ ቦታ እንሄድ። ነገ ጧት እንጠየቅበታለን ሁላችንም ብንሆን። ዛሬ የአዱንያን አይደለም ማየት ያለብን፣ ነገ አሄራችን ላይ ምን ይጠብቀናል የሚለውን ነው ማሰብ ያለብን እላለሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።
አባት ሺ ቃላት ደርድሬ አውጥቼ አውርጄ አባት ሚለውን ቃል ላስውበው በእጄ አጣሁለት ለሱ ለክብሩ ሚመጥን ውለታውን ከፍሎ ህመሜን የሚያድን። መቼም አልረሳውም ያኔ ጨቅላ ሳለው ለኔ ብለህ አንተ ነፍሴን ደስ እንዲለው አምሮቴ እንዲሰምር አምሮትህን ትተህ የሰው ፊት ሳትፈራ ተበድረህ መጥተህ ስንቶንክልኝ ለኔ እኔን ደስ እንዲለኝ ነገዬ እንዲያምር መኖር እንዲያስችለኝ። ስሜ ነህ አባቴ።